ራስህን ጠብቅ፣ ከሰነፎች ራስህን አርቅ፣ ስንፍና ተላላፊ ነውና። ደስ እንዲላቸው ብለህ ለሁሉም ሰው እሺ አትበል። መጀመሪያ ከራስህ ጋር ተስማማ፣ ከዛም እሺ በል። ብዙ ሰዎች ላይወዱ ይችላሉ፣ በይበልጥ ደግሞ ተፎካካሪያቸው ከሆንክ። ሕይወታችሁን በስሜታችሁ ሳይሆን በአእምሯችሁ ምሩ። በሕይወታችን ያደረግናቸውን መጥፎ ውሳኔዎች ብንመረምር ብዙዎቹ በስሜት የወሰንናቸው ናቸው። ጊዜ በእውነት ይበራል። ሁሌም ግን አመስጋኝ ሁን፣ ምክንያቱም እየከፋ ነውና የሚሄደው። ነገ እንደሌለ በማሰብ ዛሬ ኑር፣ የምትወደውን አድርግ። በጸጸት አረንቋ ውስጥ አትስመጥ፣ ማንም ሰው ፍጹም አይደለምና። ደስታን አታሳድድ፣ አዎንታዊ አሳቢ ሆነህ ብቻ ቆይ። ሐሴት በራሱ ጊዜ ወደ አንተ ይመጣል። እንወድሃለን ለሚሉ ሰዎች ትኩረትን ስጥ። ብዙውን ጊዜ ከልባቸው አይደለም፣ ሊጠቀሙብህ ብቻ ነው የሚፈልጉት። በራስህ እመን። ተስፋ ማድረግህን በልኩ አድርገው። በራስህም ሆነ በሌሎች ላይ የበዛ ተስፋ ማድረግ በሕይወት ውስጥ ለሚከሰት የማይነቀል እርካታ ማጣት መንስኤ ነውና። በራስህ ላይ አተኩር። ሰዎች በአንተ ሕይወት ውስጥ ቋሚ አይደሉም፣ መንገደኞች ናቸው። አእምሮህን ራስህ መቆጣጠር ካልቻልክ ሌሎች ይቆጣጠሩታል። አንዳንዴ ልብህን የሰበሩት ነገሮች ራዕይህን በመጠገን ይጠናቀቃሉ። ብቸኝነት ራስህን ለማሳደግ ስትጀምር የሚከፈልህ ክፍያ ነው። በራስህ ኩራ፣ አላልፋቸውም ያልካቸውን ጊዜያት አልፈሃልና። ደግ ሁን፣ ግን ሰዎች እንዲጠቀሙብህ አታድርግ። ብቸኝነት እንዲሰማህ ከሚያደርጉ ጓደኞች ራቅ። መጥፎ ከሆነ ጓደኝነት ምንም ጓደኛ ባይኖር ይሻላል። ካለፈው ታሪክ ጋር ስምምነትን ፍጠር፣ ከአሁኑ ሕይወት ጋር እንዳይጋጭ። እውነታው ሁሉም ነገር አንተን መጉዳቱ አይቀርም። ነገር ግን ቁም ነገሩ የምትጎዳለትን ዋጋ ያለው ነገርን ማግኘት ነው። ይህ የአንተ ዓለም ነው፣ ቅርጽ አስይዘው፣ ያለበለዚያ ግን ሌላው ቅርጽ ያስይዘዋል። መጥፎ ልማድ ልክ ምቾት እንዳለው አልጋ ነው። ስትገባበት ቀላል፣ ግን ለመውጣት ከባድ። ያለ ሥራ ስኬትን ለማግኘት መጣር ያልዘሩትን ለማጨድ እንደመፈለግ ነው። ሕይወት ልክ እንደ መጽሐፍ ነው። ጥቂቶቹ ገጾች አሳዛኝ፣ ጥቂቶቹ ገጾች ደግሞ አስደሳች፣ ግን ሁሉም ለአጠቃላይ መጽሐፉ አስፈላጊ ናቸው። ለጊዜ ዋጋ ካልሰጠህ ማን ዋጋ ይሰጥልሃል? ዛሬ የሚሰማህ ህመም ነገ የሚሰማህ ጥንካሬ ይሆናል። ጥሩ ሳቅና ጥልቅ እንቅልፍ ሁለቱ ለሁሉም ነገር ፈዋሾች ናቸው። ይቅርታ ለሌላ ሰው አይደለም፣ ለራስህ የአእምሮ እረፍት እንጂ። እርጋታን በተላበስክ መጠን በጥራት ታስባለህ። የጎዳህን ነገር እርሳ፣ ነገር ግን ጉዳቱ ያስተማረህን አትርሳ። የተሻልክ ለመሆን ክፉ የሆኑ ሁኔታዎችን የመቆጣጠር ብቃት ሊኖር ይገባል። በሕይወት መኖርህን እስከቀጠልክ ድረስ እንቅፋቶች ዘላቂ አይደሉም። መሞከርህን ከቀጠልክ ምንም የሚያቅትህ ነገር አይኖርም። የምትከተለው ከሆነ ጊዜ ቀስ እያለ ያልፋል፣ እየተከተልከው እንዳለ ስለሚገነዘብ። ሁሌም ትክክል እንደሆንክ የምታስብ ከሆነ ከሕይወት ምንም አትማርም። ራስህን ሁን። ሰዎች የግድ አንተን መውደድ የለባቸውም። ለዚህም መጨነቅ የለብህም። በመጀመሪያ ይጎዳሃል፣ ከዛም ጠንካራ ያደርግሃል። አንዳንድ መንገዶችን ብቻን መጓዝን ልመድ፣ ግቦች ግላዊ ናቸውና።
የምትመሰርተው ቤተሰብ ከመጣህበት ቤተሰብ ይልቅ አስፈላጊህ ነው። ሕይወት አጭር ነው፣ ኑረው። ፍቅር ብርቅ ነው፣ አፈፍ አርገው። ንዴት መጥፎ ነው፣ አስወግደው። ፍርሃት አስጸያፊ ነው፣ ተጋፈጠው። ትዝታ ጣፋጭ ነው፣ ተንከባከበው። አንድን ነገር የሙጥኝ ማለት ሁሌም ጭንቀታችሁ እንዲጨምር ያደርጋል። ሌላን ሰው ለመሆን በመሞከር ራስን በማይፈታ የሕይወት ቋጠሮ ውስጥ አትሰርር። በሕይወት ክፍል ውስጥ በበቂ ሁኔታ ትኩረትን የምትሰጥ ከሆነ ሕይወት በየቀኑ አዳዲስ ትምህርቶችን ታስተምርሃለች። በሕይወት ውስጥ ስትሰቃይ ንቁ ሁን፣ ሕይወት ትምህርት ልታስተምርህ እየሞከረች ነውና። በሕይወት ውስጥ ያሉ ትምህርቶች እስክትማራቸው ድረስ ይደጋገማሉ። በሕይወት ውስጥ ብቸኛው ስህተት ሳትማረው የቀረኸው ትምህርት ነው። ትልቁ የሕይወት ተሞክሮዬ ሕይወት በሰከንድ ውስጥ መለወጥ እንደምትችል ማወቄ ነው። ለዚህ ነው ሁልጊዜ የተቻለህን ሕይወት መኖርና የምትችለውን ለሌሎች ማድረግ አስፈላጊ ነው የምልህ። ይሄን ልብ በል። በምናገኘው ነገር መተዳደር እንችላለን፣ በሰጠነው ነገር ደግሞ ሕይወትን እንፈጥራለን። ለልጆቻችን መስጠት ያለብን ትልቁ ትምህርት እውነት ነው። ዛሬ አንዳንድ በሮችን ዝጋ። በትዕቢት፣ በአቅም ማነስ ወይም ባለማወቅ ሳይሆን የትም የማያደርሱ ብቻ ስለሆኑ። በሕይወት ለመማር በጣም አስቸጋሪው ነገር የትኛውን ድልድይ ማቋረጥና የትኛውን ድልድይ ማቃጠል እንዳለብን ማወቁ ነው። መልካም ፍርድ ከተሞክሮ ይመጣል፣ ልምድ ደግሞ ከመጥፎ ፍርድ ይመጣል። በአእምሮ ውስጥ ባሉ ፍርሃቶች አትገፋ፣ በልብ ውስጥ ባለው ህልም ተመራ እንጂ። በረጅም ጊዜ ሂደት ሕይወታችንን እንቀርጻለን፣ ራሳችንንም ቅርጽ እናስይዛለን። እኛ እስክንሞት ድረስ ሂደቱ አያበቃም። የምናደርጋቸው ምርጫዎችም የራሳችን ኃላፊነቶች ናቸው። እያንዳንዱ የተሰራው ስህተት ሌላ ጠቃሚ ትምህርት ነው። ለእያንዳንዱ ጠባሳ አመስጋኝ ነኝ። አንዳንድ ገጾች ተገልጠዋል፣ አንዳንድ ድልድዮች ተቃጥለዋል። ነገር ግን የተማርኩት ትምህርቶች አሉ። ሰዎች በሕይወታቸው ውስጥ ባጋጠማቸው መጥፎ ጊዜያት የተሰጣቸውን ትምህርት ለመማርና ለመረዳት ፈቃደኛ ከሆኑ በተሞክሮ የሚሻሻሉ ይሆናሉ። በሰዎች ወይም በሁኔታዎች አትበሳጭ፣ ሁለቱም ካላንተ ምላሽ ኃይል የላቸውምና። ሕይወት ተከታታይ የተፈጥሮና ድንገተኛ የሆኑ ለውጦች ሂደት ናትና ለውጦቹን አትቃወማቸው፣ ሐዘንን ይፈጥራሉና። ስለዚህ እውነታው እሁን ይሁን፣ ነገሮች በፈለጉት መንገድ በተፈጥሮ ወደፊት ይፍሰሱ። በተፈጠረው ችግር በማልቀስ ሌላ ጊዜን አታባክን። በረከት ካልነበረ ትምህርት ነበር ማለት ነው። አሁን ያለህበትን ሁኔታ ተመልከት። የወደፊትህን ማወቅ ከፈለክ አሁን ያለውን ድርጊትህን ተመልከት። ትንሽ ለውጥ ትልቅ ለውጥ ያመጣል። ለውጥ ሕይወት ከመሻሻሉ በፊት ሊባባስ ይችላል። ተስፋ መቁረጥ ለስኬት ትልቁ ኪሳራ ነው። አንዳንድ ጊዜ ያለህን ነገር አታደንቅም፣ ምክንያቱም በምትፈልገው ነገር ላይ በጣም ትኩረት ስለምታደርግ። በንግግርህ ላይ ሳይሆን ኃይለኝነትህ በሥራ ላይ ይሁን። በሥራ ውስጥ ያለ ኃይለኝነት ሕይወትህን ትርጉም ያለው እንዲሆን። ጊዜው በጣም በፍጥነት ይበራል። ስኬታማ ለመሆን ከጊዜ ጋር አብረን መብረር አለብን። አለዚያ በጊዜ አደገኛ ሰንሰለት ታስረን እንቀራለን። ድርጊት ቃላት የማይችለውን ይገልጻል። ስለ ሕይወትህ አታጉረምርም። አንድ ሰው አንተ የምትኖረውን ሕይወት እያለመ ነውና።